ኢየሱስ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለእኔ በጣም የሚፈለግ ሆኖ ያገኘሁት እግዚአብሔር ብቻ ነው። ሌላ ሁሉ የሚጨመር ሆኖ ነው ያገኘሁት። የሚጨመር ስላችሁ practical የሚጨመር ነው። በቃ እግዚአብሔርን በመፈለግ ውስጥ እግዚአብሔር የሰጠውን ኪዳን አክባሪ ነው። በዘላለም ሕይወት እንዳመንን፣ በዘላለም ሕይወት እንዳመንን እግዚአብሔር በገባቸው ኪዳኖች ሁሉ አምነናል። ፈልጉኝ እጨምራለሁ፣ እውነቱን ነው። ስትፈልጉት ይጨምራል። ሁሉን ነው የምላችሁ። የመጨረሻ ደግሞ ህይወት የሚለመልምበት ቦታ ህልውናው ነው። ህልውናው ነው። ሰው ከእግዚአብሔር በራቀ ቁጥር ይደርቃል፣ ይጠወልጋል፣ ይደርቃል። Activity የሚሆነው ምንም ይኑረው፣ ግን እውነተኛው የህይወት እርካታና satisfaction አይኖረውም። ይሄ ዓለም ደግሞ በባህሪው ጥያቄ automatically አድርጎ ተተተተተ እያደረገ ነው የሚሰጣችሁ። ይሰጣል። ጥያቄ ሞልቷል ነው የምላችሁ። ግን ጥያቄያችሁ እንኳን ሳይመለሱ በህይወት የምትኖሩበት፣ የምትለመለሙበት፣ በተስፋ የምትኖሩበት ከእግዚአብሔር ጋር ያላችሁ ህብረት ነው። ህልውናው ነው። እግዚአብሔር ነው። መንፈስ ቅዱስ ነው። ቤተ ክርስቲያን ከፕሮግራም ከፍ የምትልበት የብቸኛው ነገር ደግሞ የመንፈስ ቅዱስ እንቅስቃሴ ነው። ብቸኛው ነው የምላችሁ፣ ሌላ አማራጭ የሌለው። ኢየሱስ ክርስቶስ ሲሄድ እልከዋለሁ ያለው መንፈስ ቅዱስ በአማኝ ውስጥም ከአማኝ ጋርም ባለው ድርጊቱ ሕያውነቱን የሚያረጋግጥበት፣ የክርስቶስን ትንሣኤ የሚያረጋግጥበት፣ በእናንተ ህይወት አሸናፊነት የሚያረጋግጥበት ነው። ስለዚህ እንደ ቤተ ክርስቲያን እንደ ግለሰብም ህይወታችሁ እንዲለመልም በሁሉ አቅጣጫ የሚያስፈልገን እግዚአብሔር ራሱ ነው። አርብ ዕለት የባለፉትን 2 ሳምንት እጸልያለሁና አንዳንድ ነገር ሳስብ ትልቅ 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 እዚህ መከፈት ያለበት ነገር መንፈሳዊ ነገር ነው። መንፈሳዊ ነገሩ ቢሰራ economically እንኳን ህዝቡ ይባረካል ብሎኛል ጌታ። የሰማይ ነው ችግሩ ነው የምላችሁ፣ የምድር አይደለም። ምድሪቱ እንደሆነች ካናዳ ናት፣ ሰው እየተሰደደ የሚመጣባት ነው። አይደለም እንዴ? ነው እኮ። ግን ካናዳ እንደሚኖር opportunity ውን እንድትጠቀሙ እንኳን የሚያስፈልጋችሁ ሰማዩ መለቀቁ ነው። ስለዚህ የምትታገሉት ለግላችሁ ነው ማለት ነው። ገብቷችሁ? ኑሯችሁ፣ ህይወታችሁ፣ ልጆቻችሁ እንዲባረኩ መንፈሳዊ ዓለሙ active መሆን አለበት። ደረቅ መሆን የለበትም። ሰማያት ማንጠባጠብ አለባቸው። ሰማያት መርጠብ አለባቸው። Church ኡ atmosphere ኡ መነካት አለበት። ሃሌሉያ። መውጣት አለብን። ከተለያየ ነገር ይሄ ራስን ማዕከል ካደረገ ትንንሽ ጉዳይ ወጥተን ራሱ እግዚአብሔርን በመፈለግ ማመን አለብን። ወዳጆቼ፣ ከመጣ ሁሉ ራሱ order ይይዛል፣ order ይይዛል። Room ኡ ላይ ብቻ፣ upper room ኡ ላይ ብቻ እሱ ይኑር። እሱ ጋር ከገባ ሌሎቹ room ኦች by default ይስተካከላሉ። ስለዚህ ወዳጆቼ፣ በህይወታችሁ እርግጠኛ መሆን ያለባችሁ አንደኛውን የመጀመሪያውን ቦታ የያዘው እሱ ነው ወይ የሚለውን አረጋግጡ። Practical ናችሁ ወይ ነው። መመዘናኞች ደግሞ ድርጊት ይሁን። ትፈልጉታላችሁ ወይ ሲባል ስራህን ትተህ ትጸልያለህ ወይ ያለ ነው። ነው ሲመች ሲመች ነው የምታደርገው። መንፈሳዊ ዓለም ውስጥ ካልተነካ ድረስ፣ ሰማይ ውስጥ ካልተነካ ድረስ ምድራችሁ ጉልበቷን መስጠት አትችልም። አሁንም ምለው እንደዚህ ነው። ኤልያስን እግዚአብሔር ያለው ሂድና ሰማይ ዝጋ ነው። ሰማይ ዝጋ ማለት ማረሻ አልነጠቃቸውም። ሰዎች የተራቡት እያረሱ ነው። ሰማይ ግን ጠል ካልሰጠ ምድር ጉልበት አትሰጥም። ይሄ nature ዋ ነው። ምድርን እርስ ብታደርጓት፣ በቴክኖሎጂ ማዳበሪያ ብትከቱባት ዝናብ እስካልመጣ ድረስ ጉልበት አትሰጥም። ስለዚህ እግዚአብሔር ሰማይ ይዘጋል፣ ሰው ምድሩ ላይ ይታገላል። ስለዚህ የዚህ ሀገር ምድሩ ችግር የለበትም፣ ሰማዩ ነው ችግር ያለበት። ይህ ሀገር problem ኡ ሰማዩ ነው፣ አገዛዙ ነው፣ አደራረጉ ነው። ለእሱ ደግሞ ብቸኛው መፍትሄ ቤተ ክርስቲያን ናት። ቤተ ክርስቲያን ግን አቅሟ መንፈስ ቅዱስ ነው። አሁን መፈለግ አለብን ስንላችሁ አማራጭ አይደለም፣ option አይደለም። Holy Spirit is not an option። Option ማለት እሱን መፈለግ ወይ ደግሞ አለመፈለግ ወይም ደግሞ ሌላ ነገር መፈለግ የሚባል አይደለም። መፈለግና መፈለግ ብቻ ነው። በቃ አለቀ። መፈለግና መፈለግ ብቻ። ስለዚህ በህይወታችሁ በግላችሁ ነው የምላችሁ፣ ትግላችሁ ቀላል እንዲሆንላችሁ መጀመሪያ ያለባችሁ ከሱ ጋር ባላችሁ ህብረት ነው። ተሸንፋችሁ ጀምሩ፣ አሸናፊ ሆናችሁ ትጨርሳላችሁ። አሜን ነው ወይ? ተሸንፋችሁ ጀምሩ፣ አሸናፊ ሆናችሁ ትጨርሳላችሁ። ሃሌሉያ። እንግዲህ በመንፈስ መታሰር ነው፣ በመንፈስ ቅዱስ መታሰር ነው ርዕሳችን ዛሬ። መንፈስ ቅዱስ ያስራል ወይ የሚል ጥያቄ ሰው ሊጠይቅ ይችላል። ምናልባት ደግሞ ርዕሱን ስታዩ ጥያቄ የተፈጠረባችሁ ሰዎች አላችሁ። መንፈስ በሰው ፈቃድ ውስጥ አገዛዙን ይዞ የሚያደርግበት አደራረግ እንዳለ ታውቃላችሁ። መናፍስቶች ለምሳሌ አንዳንድ የባዕድ መናፍስቶች ወይም ደግሞ የጨለማው መናፍስቶች ሰዎችን ከፈቃዳቸው በልጠው control ሲያደርጓቸው አይታችሁ ታውቃላችሁ? ኢየሱስ ክርስቶስ አንዳንድ የተለመነበት ልመናዎቹ ጋኔን በቀትር ይጥለዋል ነው። ልጁ የሚወድቀው በፈቃዱ አይደለም። ጋኔኑ ሲጥለው ይጥለዋል።
ሲያቆመው ያቆማል። የመንፈሱ ጥንካሬ ከልጁ ፈቃድ በልጦ የሚያደርግበት ነገር አለና ነፃ አውጣልን የሚል ጥያቄ ተጠይቆ ያውቃል ኢየሱስ ክርስቶስ። አሁን የመንፈስ ቅዱስ እስራት የሚባለው ነገር በግልጥ በግልጥ መጽሐፍ ቅዱስ ላይ ተቀምጧል። አሁን የምነግራችሁ ነገር መጽሐፍ ቅዱስ የያዛችሁ ሰዎች ሂዱና ሐዋርያ ሥራ ምዕራፍ 20 ቁጥር 22ን ተመልከቱት። ሐዋርያው ጳውሎስ ወደ ኢየሩሳሌም የነበረውን የመጨረሻ ጉዞ ለማድረግ ሲል የተለያዩ ነቢያቶች መጥተው በኢየሩሳሌም ስለሚደርስበት መከራ ነግረውታል። መከራ ትቀበላለህ እና መከራው እንደውም እስከ ሞትም ሊደርስ ይችላል የሚል ነገር ነግረውታል። አሁን የምትሄድበት ጉዞ safe ጉዞ አይደለም የሚል አይደለም፣ አሁን ስትሄድ ዋጋ ያስከፍልሃል የሚል መልእክተኞች ነግረውታል። የመጨረሻውም እንደውም ላይ አንድ መጥቶ አጋቦስ መጥቶ ትዝ ይላችኋል። ቀበቶውን ፈቶ የዚህ ቀበቶ ባለቤት ማን ነው አለ። ጳውሎስ ነበረ። በኢየሩሳሌም የዚህ ቀበቶ ባለቤት መከራም እስራትም ይደርስበታል የሚለው ነገሩት። ይሄንን ግን የነገሩት ነቢያቶች ብቻ ሳይሆን እሱ ከመንፈስ ሰምቷል። መንፈስ ቅዱስ በብዙ ቦታ መስክሮልኛል ብሎ ያረጋግጣል። ላንብብላችሁ፣ አንብቤላችሁ እንሄዳለን። ከቁጥር 19 ልጀምር። ወደ እስያ ከገባው ከመጀመሪያው ቀን ጀምሮ በትሕትና ሁሉና በእንባ ከአይሁድም ሴራ በደረሰብኝ ፈተና፣ አይሁድ ሴራ ደርሰውበት ነበረ። በደረሰብኝ ፈተና ለጌታ እየተገዛው ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩኝ እናንተ ታውቃላችሁ ይላችኋል። በፊታችሁ በንጹህ ነው የኖርኩት አለ። ወደ እግዚአብሔር ዘንድ ንስሐንና በጌታችን በኢየሱስ ክርስቶስ ማመንን ለአይሁድና ለግሪክ ሰዎች እየመሰከርኩኝ በጉባኤ በየቤታችሁ አወራሁላችሁና አስተማርኋችሁ እንጂ ከሚጠቅማችሁ ነገር አንዳች እንኳን አላስቀረሁባችሁም። እና በጉባኤውም በየሰዎችም ቤት ጳውሎስ በክርስቶስ ትንሣኤ የሚገኘውን የአዲሱን ሕይወት አሸናፊነት እየመሰከረ ነበር። አስተምሬያለሁኝ፣ የሚጠቅማችሁን ነገር ደግሞ አንድስ እንኳን አላስቀረሁባችሁም እያለ ይነግራቸዋል። የመሰነባበቻ ቃል ነው። አሁንም እነሆ አላቸው፣ እኔ በመንፈስ ታስሬ፣ አያችሁልኝ? ምን አለ? ልድገምላችሁ። አሁንም እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ አለ። አሁን ወደ ኢየሩሳሌም የሚሄደው በመንፈስ ታስሬ ነው አለ። አዲሱ መደበኛ ትርጉም በመንፈስ አስገዳጅነት ይላል። በመንፈስ ቅዱስ አስገዳጅነት ይላል። መንፈስ ቅዱስ አስገድዶኛል ይላል። ከላይ ያሉትን ብትመለከቱ በኢየሩሳሌም ሲደርስ የሚደርስበት መከራ ነው። መከራ ትቀበላለህ ተብሏል። አሁን ግን ለሕዝቡ ራሱ ሲገልጥ ይሄ ምርጫዬ ብቻ አይደለም አለ፣ የታሰርኩበት ጉዳይ ነው ይላል። አሁንም እነሆ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ፣ በዚያ የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራት መከራ ይቆይሃል ብሎ በየከተማው ሁሉ ይመሰክርልኛል። ነገር ግን ሩጫዬን ከጌታ ኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌል መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ ይላል። አሁን ምንድን ነው እያደረገላቸው? መከራ ይጠብቃል ተብያለሁ አለ። የኢየሩሳሌም ጉዞ ግን በመንፈስ ታስሬ የሚሄድበት ጉዞ ነው ነው የሚላቸው። በመንፈስ አስገዳጅነት ነው የሚሄድ ይላል። መከራ አለ፣ አዎ። ያንን face ለማድረግ ግን አሁን ያስገደደኝ አካል መንፈስ ቅዱስ ነው የሚል clear ሀሳብ አለው። ስለዚህ መጽሐፍ ቅዱሳችን እዚህ ጋር በጳውሎስ መልእክት ነፍሱን ላለማክበር የወንጌልን እርምጃ ተልኮ ለመፈጸም የደረሰብኝ አስገዳጅ ነገር እኔ ታስሬ ነው የሚል ነገር አለው። ምን ተብያለሁ አለ? ታስሬ በሉ፣ ታስሬ። እንግዲህ የመንፈስ ቅዱስ እስራት ምንድን ነው ነው? እንግዲህ መጽሐፍ ቅዱሳችን ላይ መንፈስ ቅዱስ በተለያየ መልኩ ሰዎች experience ያደርጉት አይተናል። መንፈስ ሰዎችን ይነካል ማለት ይነካል ማለት ይነካል፣ experience ያደርጉት። እግዚአብሔር ሲመጣ ሰዎች መምጣቱን ምናምን ያውቃሉ፣ ይነቃቃሉ ምናምን። ግን ከቤተ ክርስቲያን walk out አድርገው ሲወጡት በሀሳቡ አስገዳጅ ኃይል አይታሰሩም። ከራሳቸው ጋር ነው የሚወጡት። አሁን የተነኩ ሰዎችና የታሰሩ ሰዎች difference ኣቸውን ላሳያችሁ ነው። የመንፈስ ቅዱስ የ experience level ኡ መጠኑ ይለያያል ልላችሁ ፈልጌ ነው። አንዳንድ በህይወታችሁ ፈቃዱን ለማድረግ ቁርጠኝነት የምታገኙበት ቦታ አለ። ይሄ ነገር የሚያስከፍለኝ ዋጋ አለ። ግን መንፈስ ቅዱስ በላያችሁ ላይ ሲመጣ በአስገዳጅነት ፈቃዳችሁን ሲገዛው ነገሩን ለማድረግ የሚያስኬዳችሁ አቅም ማለት ነው። የግዴታውን የመቀበላችሁ ፈቃድ ማለት ነው። መንፈስ ቅዱስ ያሰራቸው ሰዎች አሉ። Divine will የሚጸናባቸው ሰዎች አሉ። እግዚአብሔር አሁን ሁላችንንም በፈቃዱ ቁጥጥር ስር ሊያደርገን ነው የሚፈልገው። በፈቃድ ቁጥጥር ስር ግን ለመሆን ፈቃደኝነት መሆን ይጠይቃል። መጽሐፍ እነ ጳውሎስ የኔ የሚሉት ህይወትም የኔ የሚሉት ሞት የላቸውም። እንደነገሩን ብሞት ለኔ አልሞትም፣ ብኖር ለኔ አልኖርም ወደሚል conviction ያመጣቸው ይሄ ነው። የተወሰኑት ልንገራቸው። ኤፌሶን 5 ከ15 እስከ 20 ቁጥር 18 ላይ ስለ ዘመኑ ስለ አጠቃላይ አደራረጉ ይናገርና 18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ብሎ በመንፈስ ሙሉ መሆን። ጌታ ይባረክ። አሁን የመንፈስ ቅዱስ እስራት የሚባለው ነገር በግልጥ በግልጥ መጽሐፍ ቅዱስ ላይ ተቀምጧል። አሁን የምነግራችሁ ነገር መጽሐፍ ቅዱስ የያዛችሁ ሰዎች ሂዱና ሐዋርያ ሥራ ምዕራፍ 20 ቁጥር 22ን ተመልከቱት። ሐዋርያው ጳውሎስ ወደ ኢየሩሳሌም የነበረውን የመጨረሻ ጉዞ ለማድረግ ሲል የተለያዩ ነቢያቶች መጥተው በኢየሩሳሌም ስለሚደርስበት መከራ ነግረውታል። መከራ ትቀበላለህ እና መከራው እንደውም እስከ ሞትም ሊደርስ ይችላል የሚል ነገር ነግረውታል። አሁን የምትሄድበት ጉዞ safe ጉዞ አይደለም የሚል አይደለም፣ አሁን ስትሄድ ዋጋ ያስከፍልሃል የሚል መልእክተኞች ነግረውታል። የመጨረሻውም እንደውም ላይ አንድ መቶ አጋቦስ መጥቶ ትዝ ይላችኋል። ቀበቶውን ፈቶ የዚህ ቀበቶ ባለቤት ማን ነው አለ። ጳውሎስ ነበረ። በኢየሩሳሌም የዚህ ቀበቶ ባለቤት መከራም እስራትም ይደርስበታል የሚለው ነገሩት። ይሄንን ግን የነገሩት ነቢያቶች ብቻ ሳይሆን እሱ ከመንፈስ ሰምቷል። መንፈስ ቅዱስ በብዙ ቦታ መስክሮልኛል ብሎ ያረጋግጣል። ላንብብላችሁ፣ አንብቤላችሁ እንሄዳለን። ከቁጥር 19 ልጀምር። ወደ እስያ ከገባው ከመጀመሪያው ቀን ጀምሮ በትሕትና ሁሉና በእንባ ከአይሁድም ሴራ በደረሰብኝ ፈተና፣ አይሁድ ሴራ ደርሰውበት ነበረ። በደረሰብኝ ፈተና ለጌታ እየተገዛው ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩኝ እናንተ ታውቃላችሁ ይላቸዋል። በፊታችሁ በንጹህ ነው የኖርኩት አለ። ወደ እግዚአብሔር ዘንድ ንስሐንና በጌታችን በኢየሱስ ክርስቶስ ማመንን ለአይሁድና ለግሪክ ሰዎች እየመሰከርኩኝ በጉባኤ በየቤታችሁ አወራሁላችሁና አስተማርኋችሁ እንጂ ከሚጠቅማችሁ ነገር አንዳች እንኳን አላስቀረሁባችሁም። እና በጉባኤውም በየሰዎችም ቤት ጳውሎስ በክርስቶስ ትንሣኤ የሚገኘውን የአዲሱን ሕይወት አሸናፊነት እየመሰከረ ነበር። አስተምሬያለሁኝ፣ የሚጠቅማችሁን ነገር ደግሞ አንድስ እንኳን አላስቀረሁባችሁም እያለ ይነግራቸዋል። የመሰነባበቻ ቃል ነው። አሁንም እነሆ አላቸው፣ እኔ በመንፈስ ታስሬ፣ አያችሁልኝ? ምን አለ? ልድገምላችሁ። አሁንም እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ አለ። አሁን ወደ ኢየሩሳሌም የሚሄደው በመንፈስ ታስሬ ነው አለ። አዲሱ መደበኛ ትርጉም በመንፈስ አስገዳጅነት ይላል። በመንፈስ ቅዱስ አስገዳጅነት ይላል። መንፈስ ቅዱስ አስገድዶኛል ይላል። ከላይ ያሉትን ብትመለከቱ በኢየሩሳሌም ሲደርስ የሚደርስበት መከራ ነው። መከራ ትቀበላለህ ተብሏል። አሁን ግን ለሕዝቡ ራሱ ሲገልጥ ይሄ ምርጫዬ ብቻ አይደለም አለ፣ የታሰርኩበት ጉዳይ ነው ይላል። አሁንም እነሆ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ፣ በዚያ የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራት መከራ ይቆይሃል ብሎ በየከተማው ሁሉ ይመሰክርልኛል። ነገር ግን ሩጫዬን ከጌታ ኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌል መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ ይላል። አሁን ምንድን ነው እያደረገላቸው? መከራ ይጠብቃል ተብያለሁ አለ። የኢየሩሳሌም ጉዞ ግን በመንፈስ ታስሬ የሚሄድበት ጉዞ ነው ነው የሚላቸው። በመንፈስ አስገዳጅነት ነው የሚሄድ ይላል። መከራ አለ፣ አዎ። ያንን face ለማድረግ ግን አሁን ያስገደደኝ አካል መንፈስ ቅዱስ ነው የሚል clear ሀሳብ አለው። ስለዚህ መጽሐፍ ቅዱሳችን እዚህ ጋር በጳውሎስ መልእክት ነፍሱን ላለማክበር የወንጌልን እርምጃ ተልኮ ለመፈጸም የደረሰብኝ አስገዳጅ ነገር እኔ ታስሬ ነው የሚል ነገር አለው። ምን ተብያለሁ አለ? ታስሬ በሉ፣ ታስሬ።
እንግዲህ የመንፈስ ቅዱስ እስራት ምንድን ነው ነው? እንግዲህ መጽሐፍ ቅዱሳችን ላይ መንፈስ ቅዱስ በተለያየ መልኩ ሰዎች experience ያደርጉት አይተናል። መንፈስ ሰዎችን ይነካል ማለት ይነካል ማለት ይነካል፣ experience ያደርጉት። እግዚአብሔር ሲመጣ ሰዎች መምጣቱን ምናምን ያውቃሉ፣ ይነቃቃሉ ምናምን። ግን ከቤተ ክርስቲያን walk out አድርገው ሲወጡት በሐሳቡ አስገዳጅ ኃይል አይታሰሩም። ከራሳቸው ጋር ነው የሚወጡት። አሁን የተነኩ ሰዎችና የታሰሩ ሰዎች difference ኣቸውን ላሳያችሁ ነው። የመንፈስ ቅዱስ የ experience level ኡ መጠኑ ይለያያል ልላችሁ ፈልጌ ነው። አንዳንድ በህይወታችሁ ፈቃዱን ለማድረግ ቁርጠኝነት የምታገኙበት ቦታ አለ። ይሄ ነገር የሚያስከፍለኝ ዋጋ አለ። ግን መንፈስ ቅዱስ በላያችሁ ላይ ሲመጣ በአስገዳጅነት ፈቃዳችሁን ሲገዛው ነገሩን ለማድረግ የሚያስኬዳችሁ አቅም ማለት ነው። የግዴታውን የመቀበላችሁ ፈቃድ ማለት ነው። መንፈስ ቅዱስ ያሰራቸው ሰዎች አሉ። Divine will የሚጸናባቸው ሰዎች አሉ። እግዚአብሔር አሁን ሁላችንንም በፈቃዱ ቁጥጥር ስር ሊያደርገን ነው የሚፈልገው። በፈቃድ ቁጥጥር ስር ግን ለመሆን ፈቃደኝነት መሆን ይጠይቃል። መጽሐፍ እነ ጳውሎስ የኔ የሚሉት ህይወትም የኔ የሚሉት ሞት የላቸውም እንደነገሩን፣ ብሞት ለኔ አልሞትም፣ ብኖር ለኔ አልኖርም ወደሚል conviction ያመጣቸው ይሄ ነው። የተወሰኑት ልንገራቸው። ኤፌሶን 5 ከ15 እስከ 20 ቁጥር 18 ላይ ስለ ዘመኑ ስለ አጠቃላይ አደራረጉ ይናገርና 18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ብሎ በመንፈስ ሙሉ መሆን ሀሳብ ውጪ መሆን ብሎ ይነግረናል። ከዛ በኋላ በመንፈሳዊ ቅኔ በዝማሬ እርስ በርሳችሁ መንፈሳዊ ሆናችሁ ቀጥሉ የሚል አቋም አለው። ኤፌሶን ምዕራፍ 5 ቁጥር 18 ጀምሮ ስታነቡት መንፈስ ይሙላባችሁ ማለት መንፈስ ከሞላባችሁ ሌላ ነገር አይሞላባችሁ ማለት ነው። የመንፈስ ሙላት ደግሞ በምን አድርጎ ነው የነገረን? በወይን ጠጅ ከመስከር ጋር equivalent አድርጎ ነው የነገረን። ሰው በወይን ጠጅ ሲሰክር አይነት በመንፈስ እንድንሰክር በመንፈስ እንድንሞላ ኤፌሶን 5 ላይ ይሙላባችሁ ብሎ ኃላፊነቱ ለሰውየው ሲሰጥ ታያላችሁ። እንግዲህ እንደሰከረ ሰውና በመንፈስ ቅዱስ እንደተሞላ ሰው መሆን ማለት ከግለሰቡ ፈቃድና ቁጥጥር ውጪ ሆኖ መኖር ማለት ነው። በመንፈስ ፈቃድ መኖር ማለት ነው። በወይን ጠጅ ፈቃድ መኖር ማለት ነው። የሰከረ ሰው የሚያውቅ እስቲ የሰከረ ሰው መቼም በየሰፈራችን የሰከረ ሰው እናውቃለን አይደለም? የሰከረ ሰው አይታችኋል? የፈለገውን በቃ ሆድ ያባውን ብቅል ሁሉ ያወጣል ይላል። ከፍርሃት ነፃ ሆኖ ሰው የሚኖረው ሲሰክር ነው። መንግስት እንኳን ፌዴራል ሁሉ ይተናኮላል። የሰከረ ሰው ሰው ሁሉ መንገዱ ላይ ጭር ብሎ የሰከረ ሰው አስፋልቱን መሀል ይዞ ሲሄድ አይቻለሁኝ። ምንድን ናችሁ እናንተ እያለ ሰው ሁሉ በራሱ ፈቃድ ሲሆን በቃ ጥግ ጥግ ይዟል። ሰውየው ግን ከፈቃዱ ውጭ በሌላ ነገር ፈቃድ ስለሆነ አስፋልት መሀል ሲሄድ ያየው ሰካራም አለ። እና ሁል ጊዜ በህይወታችሁ የመስከር ያክል መንፈስ ቅዱስ ሲሞላባችሁ ከፈቃዳችሁ ውጪ በሆነ አካል ቁጥጥር ስር ትኖራላችሁ ይለናል መጽሐፍ። አሁን እንደዘመር ነው እሱ ይቆጣጠራችሁ ይለናል መጽሐፍ። ይቆጣጠራችሁ፣ ከፍርሃት ነፃ ወጥታችሁ ፈቃዱን በማድረግ የምትኖሩት ሲሞላባችሁ ነው ይላል። እኛ መንፈስ ሳይሆን በጣም ብዙ ሌላ ነገር ስለሞላን ኑሯችን ከተሞላ ነው ስለሆነ ነው እኮ ብዙ አይነት ኑሮ ጉራማይሌ የሆነው። በቻናል በቻናል እኮ ነው ውስጣችን፣ አንድ ነገር አይደለም አይሞላን። በ part በ part ስለሞላን እንደ ቴሌቪዥን ቻናላችን ብዙ ነው ያለን። Church ውስጥ ቻናል አለን፣ ጠቅ እናደርጋለን፣ እሱ ይታያል። ውጭ ስትወጣ ሌላ ቻናል አለ፣ ትከፍታለህ አለ፣ ሞልተሃል። መጽሐፍ ግን ሌላ ነገር አይሙላችሁ፣ መንፈስ ይሙላባችኋል። ሃሌሉያ! መንፈስ ሲሞላባችሁ እንደ ሰከረ ሰው ከፈቃዳችሁ ውጭ ትኖራላችሁ። አሜን ነው ወይ? እንደዚህ ያማረው ሰው እያለ በመንፈስ ተሞልቶ የሚኖር መንፈስ ይሙላባችሁ አለ። እንደምን? እንደ ሰከረ ሰው፣ በወይን ጠጅ እንደሚሰክር ሰው። በወይን ጠጅ የሚሰክር ሰው ያባክናል አለ። በመንፈስ ግን የሚሰክር ሰው አያባክንም የሚል ዋስትና ነው የሰጠን። ለምንድን ነው በወይን ጠጅ መስከር ማባከን ነው ያለው? Equivalent የሆነ result አለው ይለንና ግን በዚህኛው ግን መስከርና መሞላት ግን ማባከን አይደለም ይለናል። መንፈሳዊ ሆኖ በህይወታችሁ የመንፈስን ፈቃድ በማድረግ ስትኖሩ በማባከን አትኖሩም ነው ያለን። ማለት risk የለውም እያለን አይደለም፣ ግን የትኛውም በመንፈስ ፈቃድ ስትኖሩ ያለው ነገር ማባከን አይደለም የሚል ሀሳብ አለው። ሕዝቅኤል 47 መጨረሻ ላይ እመጣለሁኝ። አንዲት ነገር ልበላችሁ እዚህ ጋር እና ወደ ሕዝቅኤል እመጣለሁ።
አንደኛ ሳሙኤል ምዕራፍ 19 ከቁጥር 23 እስከ 24 ላይ የሳኦልን መልእክተኞች ታገኙታላችሁ። ዳዊት ከሳኦል በሸሸ ጊዜ አርማቴ በሚባል አካባቢ ላይ እንደነበረ ካወቀ በኋላ ሶስት መልእክተኞችን ልኮበት ነበረ። ሶስት መልእክተኞችን። ሶስቱም መልእክተኞች ሲመጡ የመጡት ጩቤ ይዘው ነው፣ ሰይፍ ይዘው ነው። ሊገሉት ነው የመጡት። ሊገሉት ግን የመጡት ሰዎች ገለውት አልጨረሱ። መንፈስ ስለነካቸው በዛ ትንቢት እየተናገሩ አደሩ ነው የሚለው። በቃ ትንቢት እየተናገሩ፣ ትንቢት እየተናገሩ፣ ሳኦልም finally ሰዎቹ ስለቀሩበት መጣ የሚል ቃል አለ። ወደ አርማቴ ሲመጣ ሰውየው ምዕራፍ 19 ከ22 ጀምሮ ስታነቡት እሱንም መንፈስ ነካው ይለናል። መንፈስ ነካውና ትንቢት ተናገረ ይላል። ትንቢት እየተናገረ በዛ አደረ ይላል፣ ልብሱን ቀዶ። አሁን chapter 19 ላይ ትንቢት ተናገረ የሚለው ቃል ብዙ ጊዜ ትንቢቱ ስለ ዳዊት ይመስለኛል። መጽሐፍ ትንቢት ተናገረ ብሎ ነው እንጂ የነገረን የትንቢቱ የተናገረውን ትንቢት ምን እንደሆነ አልነገረንም። እኔ የሚቀጥለው የዳዊት ንጉስ እግዚአብሔር መንግስቱን በዳዊት establish እንደሚያደርግ አውርቷል የሚል አለኝ ሀሳብ። ምክንያቱም already ያ kingdom ስለተቀደደ እግዚአብሔር ሌላ kingdom በተስፋ ሰጥቷል ከእሴይ ዘር አይደለም። በተስፋ ደግሞ እንደተሰጠ ስላወቀ እርግጠኛ ነው ዳዊት ቀጣይ ንጉስ እንደሚሆን። ምዕራፍ 20 ላይ ስትመለከቱት chapter 19 ላይ ልክ እንዳልኳችሁ መንፈስ ነክቶታል። መንፈስ ነክቶት ትንቢት ተናግሯል። ምዕራፍ 20 ላይ ግን በገበታው ዳዊትን ለመግደል ይጠብቅ ነበረ። አንድ ምዕራፍ ቀጥሎ ትንቢት ተናግሮ ሰውየው ብድግ ብሎ መንፈስ ነክቶት ነው እኮ ትንቢት ተናግሮ የሚቀጥለው chapter ላይ በገበታው መካከል ዳዊት የት አለ የሚል ጥያቄ ይጠይቃል። ዳዊት የት አለ አለ የሚል። ከዛ ዮናታን የሰጠው መልስ እንደዚህ ያለው በጣም እንደውም ክፉ፣ በጣም ስድብ አለው። ማለት እኛ በመድረክ ላይ የማንለው ነገር አለው። ተሳድቦ እሱ በህይወት እስካለ ድረስ ያንተ kingdom አይጸናም አለው። Bother የሚያደርገው ነገር kingdom ነው፣ መንፈሳዊ ነገር አይደለም። አሁን 19 ላይ በመንፈስ የተነካ ሰውዬ 20 ላይ እስከነ ጦሩ ነው የምታዩት። አንድ chapter ሲቀጥል ብድግ ብሎ ጦሩን ይዞ ነው የተነሳው። እንዴት ሰው ራባባባባባባ ብሎ ሲነሳ ከጥላቻ ጋር ይነሳል? እራሻ ባባባባ ብሎ ሲነሳ ሰው ለመግደል እንዴት ይነሳል? አያችሁ፣ ልሳንና manifestation ኦችን አናምንም የምላችሁ መታሰርና መነካት ይለያያል ልላችሁ ፈልጌ ነው። 19 ላይ ትንቢት የተነገረለትን ነገር 20 ላይ እየተቃወሙ ቀጠለ። ስለዚህ አንዳንድ ሰዎች በንግግራቸው የሚገለጥ የጸጋ ድርጊትና በተግባራቸው ያለው ሊለያይ ይችላል። ለዚህ ነው አሁንም ያልኳችሁ ሐዋርያው ጳውሎስ ዋጋ ቢያስከፍልም ታስሬ እሄዳለሁ ያለው። ይሄንን የምኖረው በፈቃድ አይደለም፣ በታሰርኩበት እውነት ነው ይላል። እስረኛ ብቻ ነው ከፈቃዱ ውጪ የማይኖር። የትኛው እስረኛ ነው በፈለገው ሰዓት ላይ የፈለገውን ነገር የሚያደርግ? እስር ቤቱ የሚያደርግልህን ብቻ ነው የምታደርገው። በቃ አለቀ። እናቴ ናፈቀችኝ ብትል አትሄድም። ሰምታችኋል? ሄደ በቃ ዝም ብዬ በቃ ሲኒማ አይቼ ልምጣ እስቲ ምናምን ብትል እስር ቤት አትችልም። ምንም አይነት ብትፈልግም እንኳን ፍላጎትን የማትኖርበት ቦታ እስር ይባላል። ዳዊት ደግሞ የነፍሴን ፈቃድ አላከብርም ለምን ሲባል በመንፈስ ታስሬ ወደ ኢየሩሳሌም መከራ ይጠብቃል ወደ ተባልኩበት እየሄድኩ ነው ይላል። ግን አሁን እኔ ብሎ የታሰርኩበትን እንድታውቁልኝ እፈልጋለሁ፣ መከራውን አውቃለሁ አለ። ግን አሁንም የሄደው ታስሬ ነው የሚል ሀሳብ አለው። ወዳጆቼ፣ ሙሉ የእግዚአብሔርን ፈቃድ ለመኖር ካስፈለገ ሁል ጊዜ የሚያስፈልገን መነካት አይደለም፣ መታሰር ነው። መታሰር ማለት ነው። የመንፈስ ቅዱስ አስገዳጅነት አሰራር ውስጥ መግባት ብቻ ነው እንጂ እስቲ ተመልከቱት ህይወታችሁን። አንዳንዶቻችንን ሁላችንም የሆነ 15 ቀን እኮ ኃይለኛ ነን። በቃ የነካን ሰሞን ማን ይችለናል? ራሻ ባባ በቃ ክንፋችንን ሁሉ እንፈልጋ አለኝ። በቃ ሀሳባችሁ ተቀድሶ ድርጊታችሁ ተቀድሶ ሁሉ ነገር የሆነ ቃል የመጣ ቀን ምናምን እስከ ከሰዓቱ እስከ ሰኞ እስከ ማክሰኞ ምናምን ተነቃቅተ እሮብ ስካሩ ሲበርድልህ በራስህ ነህ የመንፈስ ቅዱስ። አሁን መጽሐፍ ያለው ታሰር ነው። አሜን ነው ወይስ መታሰር በሉ። መታሰር ነው። መታሰር ማለት ከፈቃድ ውጪ ወደምትኖርበት አስገዳጅ ኃይል መምጣት ነው።
እኔ የተነኩ ሰዎች አላምንም። የታሰረ ነው ማምነው። ማለት የዚህን የሳኦልን የ chapter 19ን ካየሁኝ በኋላ ትንቢት ከተናገረ በኋላ አንዳንዱ እንዲፈተሽልኝ እፈልጋለሁ። ጩቤውን ይዞ ነው የቀጠለው፣ ጩቤውን ጥሏል የሚለውን ነገር ማረጋገጥ እፈልጋለሁ። ጦሩን ይዟል። አንዳንድ መንፈሳዊ ድርጊቶች surrender እስካላደረገ ሰውየው ከፈቃዱ ውጪ እዚህ ጋር አደርግና ፈቃዱን ከዚህ ውጪ ይኖራል። Spiritual ነገር ወደ ጥልቅ ገብታችሁ ከፈቃዳችሁ ውጪ ስትሆኑ ነው ሁል ጊዜ በማድረግ የምትጸኑት። የ15 ቀንማ አለ ማንም ጋር የነካን ሰሞን ሁላችን በቃ ራሻ በቃ serious ነው የነካን ሰሞን። ከዛ በኋላ ሁሉን ነገር እንወስናለን። የዛኑ ሰዓት ላይ እንምላለን፣ እንገዘታለን። የዛን ቀን ማታ ራባባባባ አልቅሰን ንፍጥ በንፍጥ ሆነን በጌታ ፊት በቃ ይሄ ህይወት ያንተ ነው ምናምን ምናምን ብለን ከነገ ወዲያ በራሳችን ነን ብያለሁ እንዴ ነው የምትሉት። ምን ነኝ እንዴ? የተነኩ ሰዎች አሉ። የተነኩ ሰዎች ደግሞ በቃ ልክ እንደ ሳኦል ነው። ባይዘ የመጣ ጊዜ ልብሱን ቀደደ ይላል። ታታታታታ አድርጎ ራባባ ብሎ በልሳን ተናግሮ ቀኑን ሙሉ ነው የሚለው። እስቲ ቀኑን ሙሉ በሉ። ቀኑን ሙሉ ትንቢት የተናገረ ሰውዬ ቀጥሎ ጩቤ ይዛል ብሎ ማን ይገምታል? መጽሐፉ ያዘ ብሎ ሲነግራችሁ እንጂ የምታዩት። የሚቀጥለው chapter ላይ ዳዊትን የት አደረግከው የሚል ሙግት፣ እሱ በህይወት እስካለ አለው ለዮናታን ያንተ መንግስት አይጸናም። ከዮናታን ጋር ጠብ ዳዊትን ግደልልኝ ነበር። የሚገደልለት position ላይ አምጣልኝ ነው። ያልታሰሩ ሰዎች በመንፈስ ፈቃድ ቁጥጥር ስር በመሆን አይጸኑም። እኔ በጌታ ፊት አሁን ቁጭ ብዬ የድሮ ጸሎቶቼን ሳስብ ነበር። High school ላይ እንጸልይ ነበረ፣ prayer house ነበርና እየሄድን አንዳንድ ጊዜ ጸሎት አቆምን አስባለሁ። በቃ እንዲሁ ትግል ባይኖር እንደምን ሮቦት ብታደርገን ዝም ብለህ በቃ ፕሮግራም አድርገህ በቃ ቆልፈ በቃ ፈቃዱ ይጠቅማል የሚለው እውቀት ላይ ስለደረስኩኝ ከፈቃዱ ውጪ መኖር ስለማልፈልግ እኔ እኮ አሁን እለዋለሁ ብትሰጠኝ ቁልፍ እቆልፍና ቁልፉን የማላገኝበት ባህር ውስጥ ከተው ነበር እላለሁ። ለምን ከነገ ወዲያ እፈራዋለሁ። ብራዣ ባባባባ ብለን ምን ብለን በቃ ተነቃቅተን ሰማይ ዝቅ ብሎልን ሌላ ዓለም እንኳን ያለን አይመስለንም። ትንሽዬ ቤት እየጸለይን ያ ብቻ ዓለም ይመስለናል። ያኔ ምንም አይነት ነገር እንደውም አንድ ጓደኛችን አለ። በቃ ያን ጊዜ እኛ ሀገር መርሰዲስ በጣም እንትን ነው። መርሰዲስ ያዘ ማለት የሆነ ሰውዬ ነው። አንኳኩቶ መስኮቱን "Brother, Christ አለ?" ምናምን አለው። ከነገ ወዲያ እግዚአብሔር የቤት ኪራይ አልከፈለልኝም ብሎ ሊገለን በቃ ማለት ከነገ ወዲያ እንዳይበርድ ነው የምንጸልየው። በቃ እግዚአብሔር ቆይ ቆይ ቆይ፣ ለካ ያልታሰረ ሰውዬ ከነገ ወዲያው ሌላ ነው። እግዚአብሔር አሁን መታሰር የምላችሁን under his will መኖር፣ በአስገዳጅ የመለኮት ፈቃድ ውስጥ መኖር፣ ሰው ተጠቃሚ በሚሆንበት በዛ ፈቃድ ውስጥ መኖር እያልኳችሁ ነው ያለሁት። እንደዛ ስለሚፈልግ ሁላችንንም ብቸኛ የሰጠን ነገር ሕዝቅኤል 47 ይመስለኛል። ሕዝቅኤል 47 ከቤተ መቅደስ ስለሚወጣ ውሃ ነው የሚያወራን። ሁላችን እናውቀዋለን። 47 ወደ መቅደስ መዝጊያ መለሰኝ፣ እነሆም ውሃው ከቤቱ መድረክ በታች ወደ ምስራቅ ይወጣ ነበረ፣ የቤቱ ፊት ወደ ምስራቅ ይመለከት ነበርና ውሃው ከቤቱ ከቀኝ ወገን በታች በመሠዊያው በደቡብ በኩል ይወርድ ነበረ። በሰሜኑም በር በኩል አወጣኝ፣ በስተውጭም ባለው መንገድ ወደ ምስራቅ ወደ መለከት በስተውጭ ወዳለው በር አዞረኝ። እነሆም ውሃው በቀኙ ወገን ይፈስ ነበር። ውሃው ይፈስ ነበር፣ ፈሳሽ ውሃ ነው ይለናል። ሰውየውም ገመዱን በእጁ ይዞ ይላል ወደ ምስራቅ አወጣ፣ 1000 ክንድ ለካ፣ በውሃ ውስጥ አሻገረኝ። ምን እያለ ነው ያለው? 1000 ክንድ በውሃው ለካና ውሃው ምን እያለ ነው ያልኩት? እስቲ ወራጅ ነው በሉ። የሚሄድ ውሃ ነው። ከዛ በኋላ 1000 ክንድ ለካና እጄን ይዞ 1000 ክንድ ይዞኝ ወደ ውሃ ውስጥ ገባል።
ውሃው እየሄደ ነው። ውሃውም እየሄደ እነሱም እየሄዱ ነው። ግን ማለት 1000 ክንድ ለክቶ ሲወስደኝ አለ፣ ውሃው እስከ ቁርጭምጭሚት ደረሰ። እዚሽ ጋር ነበረች ውሃው፣ ቁርጭምጭሚት ናት። ውሃው ይሄዳል እስከ ቁርጭምጭሚት፣ they feel ውሃውን፣ ውሃው ይሰማቸዋል፣ ግን ውሃው control አላረጋቸው። ወራጅ ውሃ የሚወስዳችሁ መሬቷን ከለቀቃችሁ ነው፣ አይደለም? የሚሄድ ውሃ ሰውን ይዞ የሚሄደው የሚቆምበት ነገር ካጣ ነው። አሁን እየለካ የወሰደኝ ይላል። እየለካ የወሰደኝ መቆም ወደማልችልበት ቦታ ነው አለ። ወደ ጥልቅ ወደሚዋኝበት ወደማይወጣበት ይለዋል። Cross ወደማይደረግ ይላል መጨረሻ ላይ ያደረሰው። ቀጥሎም ሲሄድ እስከ ጉልበት ደረስኩኝ አለ። እስከ ጉልበት ውሃውን feel ያደርገዋል። ከጉልበት በታች ግን ውሃው አልነካውም። የውሃው ስሜት ከጉልበት በታች አለ። ከጉልበት በታች ግን የራሱ ስሜት ነው ያለው። አያችሁ፣ መነካት experience ማድረግ በዚህ level ይቻላል። እስከ ቁርጭምጭሚት feel የሚያደርገው ሰው እያለ መንገዱን አካሄዱን ግን walk out አድርጎ መውጣት ግን ይችላል፣ መሬቷን እስካለቀቀ ድረስ ማለት ነው። ሁሉ ሰው መንፈሳዊ ነገር አይሰማውም ብዬ አላምንም እኔ። ሁሉ ሰው ግን መንፈሳዊ ነገር deep የሆነው ነገር understand አድርገዋል ብዬ ግን አላምንም። በፕሮግራም ደስ የሚለው ነገር አለ። በቃ መንፈሳዊ ነገር ሲመጣ ረባባባ የሚል ሰው አለ። ሲወጣ በራሱ መንገድ ነው። አሁን ምን አለ መሰላችሁ? ድጋሚ ለካ ይላል፣ 1000 ክንድ ያዘኝና ገባ ይላል። ውሃው እስከ ጉልበት ሆነ አለ። አሁን መሄድ ስላላቆሙ፣ ወደፊት መሄድ ስላላቆሙ የውሃው ሰውየውን control ማድረግ እየጨመረ መጥቷል። አሁን እስከ ጉልበት የተነካ ሰውዬ ወደፊት ከቀጠለ እስከ ወገብ ሊሆንለት፣ ወደፊት ከቀጠለ ወደማይወጣበት ጥልቅ ሊገባ፣ ወደ ኋላም ከተመለሰ ደግሞ ደረቁን ምድር ብቻ ሊኖር ይችላል የሚል ሀሳብ ነው። ድጋሚ 1000 ክንድ ለካ ይላል። ወደፊት ሲወስደኝ ከጉልበቴ ከፋልና እስከ ወገብ control አደረገኛል። ውሃው ላንብብላችሁ። ውሃውም ውስጥ አሻገረኝ፣ ውሃውም እስከ ጉልበት ደረሰ። ደግሞም 1000 ክንድ በውሃው ውስጥ አሻገረኝ፣ ውሃውም እስከ ወገብ ደረሰ። ደግሞም 1000 ለካ አሻገረኝ ማለት cross አደረገኝ ነው። የማልችለው ወንዝ ሆነ። የማልችለው ወንዝ ማለት ራሴን control የማላደርገው፣ የማልችለው፣ ግፊቱን የማልችለው የሚወስድ ውሃ ሆነ አለ። ወራጅ ውሃ ነዋ። እሺ፣ የማልችለው ሆነ። የሚዋኝበትም ውሃ ነበር። ሰው ሊሻገረው የማይችል ወንዝ ነበረ። ወንዝ ማለት እየሄደ ያለ ነው። Cross ማድረግ የማይቻል፣ already ምድሪቷን ለቋል። ወደ ጥልቅ ስለገባ የማይችለው፣ ራሴ control የማላደርገው ሆነና እየገፋኝ ይዞኝ ሄደ። By the way ወንዝ በተቃራኒ መዋኘት አትችሉ። ወደሚሄድበት መዋኘት ብቻ ነው የሚቀላችሁ። ስለዚህ እዚህ ጋር ያለው መርህ ለሁላችን አስፈላጊ ነው። አሁን መንፈስ ቅዱስን እየለመንን እየጠራን እየጠራን walk out አድርገህ ለመሄድ ከፈለክ እቺ ትንሽ የምትረጥብህም ነገር ትቀራለች። አልፎ አልፎ በመዝሙር የምትሰማ ማለት ነው፣ በስብከት የምትሰማ ትንሿ የምትቀረው walk out ካደረግክ ነው። Walking ካደረግክ ግን control ወደ የምትደረግበት ነው የምትደርሰው ነው። እስቲ አሜን በሉኝ። ምን እያልኩ ነው? ቤተ ክርስቲያን ሁል ጊዜ ወደ ጥልቅ በመግባትና በመሄድ ማመን አለባት። ሰዎች ወደ ጥልቁ relationship ኣቸው እያጠናከሩ በመሄድ፣ ወደፊት በመሄድ control እስኪደረጉ ድረስ፣ ወደማይሻገሩበት እስኪደርሱ ድረስ። ማለት የትኛውም ነገር ሲረብሻችሁ በህይወት ለመውጣት መወሰን ለመድረቅ መወሰን ነው። የትኛውም ደግሞ የጨለማ ድርጊት ነው የምላችሁ፣ የጨለማ ድርጊት መጥቶ ሲረብሻችሁ የምትወጡበትን ነገር ሊያስደርጋችሁ ነው። ሁል ጊዜ የሆነ ነገር challenge ሲመጣ በህይወታችሁ መንፈሳዊ ነገር አቁሙ አቁሙ አይላችሁ። አይ እርግፍ፣ ጸሎት እርግፍ፣ ምን እርግፍ፣ ቅድስናውን እርግፍ እርግፍ ስታደርጉት ትወጣላችሁ። ከእንደገና ከቁርጭምጭሚት ትጀምራላችሁ። ምርጫችሁ ወይ ወደምትወሰዱበት ትገባላችሁ ወይ ደግሞ ከምትወሰዱበት ትወጣላችሁ።
በ life ያሉ challenge ኦች፣ በህይወቴ disappointment ኦች ብዙ ጊዜ ነው የምላችሁ እግዚአብሔር encounter እስኪያደርገኝ ድረስ ያስወጡኛል ከመንፈሳዊ ነገር። አይጠቅምም መንፈሳዊ ነገር ብዬ walk out አደርጋለሁ። እስከ ቁርጭምጭሚት የረጠበችኝን አራግፌ እዛ ጋር ድርቅ አድርጌ ከዛ በራስ የሚባል ኑሮ አለ። ግን እዛው challenge ኦቹ እያሉ ወደፊት ብትሄዱ እየጨመረላችሁ ይመጣል። እያናደደ ብዙ ነገር ሊሆን ይችላል እኮ፣ እየተነኮሰ ሊሆን ይችላል። አሁን ምርጫው ወይ walk out ማድረግ ነው ወይ walk in ማድረግ ነው። የምትወሰዱበት ቦታ እስክትደርሱ ግን በየትኛውም ነገር መመለስ ማሰብ በመጣው መንፈሳዊ ነገር ከመታሰር ፈቃዳችሁን ከማስገዛት ውጭ መውጣት ነው። Reason ኣችሁ ምንም ሊሆን ይችላል በህይወት ወይ ለመቀጠል ወይ ለማቆም፣ ወይ ህብረታችሁን ለመጨመር ወይ ህብረታችሁን ለመቀነስ፣ ወይ እስከ ወገባችሁ እንዲደርስ ወይ እስከ አንገታችሁ እንዲደርስ። አሁን ይሄ የያዝኩት ሰውነት በየትኛውም የውጭ አካል ወደ ውጭ እንዲወጣ እኔ አልፈቅድም። ማለት አናዶኝም ያስወጣኝ ነገር ያስወጣው ይሄንን ህይወት ነው። ስለዚህ ይሄ ህይወት የኔ ደግሞ ስለሆነ በምንም ብናደድ walk out አላደርግም፣ walk in ነው የማደርገው። By the way ከሚነካችሁ ነገር በ walk out መሸሽ ይቻላል፣ በ walk in መሸሽ ይቻላል። እኔ I choose to walk in፣ ወደ ጥልቁ ወደ ውስጥ መግባት ነው የምላችሁ። ስለዚህ በህይወታችሁ የሆነ challenge ሲገጥማችሁ ጸሎት አታቋርጡ። እጭ ጸለይኩኝ ጸለይኩኝ፣ ለመንኩኝ ለመንኩኝ፣ ፈለግኩኝ ፈለግኩኝ፣ ይሄ ነገር ምንም የማይሻሻል ነው። በቃ ከዚህ በኋላ ለምን እጸልያለሁ? ለምን እጠጋለሁ? እግዚአብሔር ለምን እፈልጋለሁ? መንፈሳዊ ነገር ምንም የማይሆን ከሆነ ብለው ሰው ወደ ደረቁ ይመለሳል። በህይወታችሁ challenge ሲገጥማችሁ የምትሸሹበት ምርጫችሁ መግባት እንጂ መውጣት አይሁን ልላችሁ ፈልጌ። ልክ እስከ አንገት ሲደርስ ወደማትችሉት ትደርሳላችሁ። ወደማትችሉት ማለት እናንተ እንኳን በምርጫችሁ መውጣት ወደማትችሉበት ደረስኩ ነው ያለው። በምርጫዬ መውጣት ወደማልችልበት አለ። ለምንድን ነው ስለ መከራ እየተነገረው እሄዳለሁ ወደሚል የደረሰው? መከራ እንደሚጠብቀኝ አውቃለሁ። ጳውሎስ ከኛ የተለየ መዓት ነፍስ ነው እንዴ ያለው? ብዙ ነፍስ እንዳለው ሰው ነው እንዴ? በፍጹም። የኛው አይነት ነፍስ፣ የኛ አይነት ስሜት፣ የኛ አይነት ፈቃድ ያለው ሰውዬ ወደሚታሰርበት ልክ ስለደረሰ መቀጠል እንጂ መመለስ አያስብም። በህይወታችሁ የምትደርሱበት level ከፈቃዳችሁ በላይ እግዚአብሔር አስገዳጅ የሚሆንበት ፖዚሽኖች አሉ። እያወቃችሁት፣ challenge ኡን እያወቃችሁት፣ ነገሩን እያወቃችሁት ግን እንድትጸኑ በፈቃድ ውስጥ አስገዳጅ የሚሆንባችሁ ሲያስራችሁ ነው። ሲያስራችሁ ነው። የራሳችሁ መሆን ታቆማላችሁ። በቃ የታሰረ ሰው ወንዙ ወደሚሄድበት እያንከባለለ ይዞክ የሚሄደው መሬትህን እስከለቀክ፣ ground ህን፣ የራስህን ነገር እስከተውክ እዛ ድረስ ለመድረስ ሁል ጊዜ በህብረት በመጽናት ውስጥ ብቻ ነው። ካልሆነ በዝማሬ ደስ ብሎን ራሻ ባባባባ ምናምን ብለን ስንጨርስ አራግፈን walk out እንሄዳለን። የሆነ 15 ቀን ደግሞ እርጥበቱም አይሰማህም። እርጥበቱ አይሰማህም። በየትኛው ክፍተት እንደወጣ ቁጭ ብለህ ብታስብ ታውቀዋለህ። ዘርዝረህ ምንድን ነው ያስወጣኝ ከዚህ ነገር ብትል ትደርስበት፣ find out ይሄ ነው ትላለህ። ይሄ አስወጣኝ ትላለህ። ወዳጆቼ፣ ከደረቅ ምድር እስከ ቁርጭምጭሚት መነካት ይሻላል። ከቁርጭምጭሚት እስከ ጉልበት፣ ከጉልበት እስከ ወገብ ጥሩ ነው። እግዚአብሔር ግን ሊወስደን ነው የሚፈልገው። ሊወስደን ግን የሚችለው ወደማንችልበት ቦታ ስንደርስ ነው። ስንተው በ relationship እየጠነከር ስንጠጋው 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 ወንዙ ወደሚሄድበት ሁሉ ትሄዳላችሁ።
ገባበት ሁሉ ትገባላችሁ። ወንዙ እያንከባለለ ባለፈበት ሁሉ መጽሐፍ ምን ይላል መሰላችሁ? በገባበት ሁሉ ህይወት ይሰጣል ይላል። አሳዎች በህይወት ይኖራሉ ይላል። ቅጠሎቹ ፈውስ ይሆናሉ አለ። ስትገቡ የምትፈውሱ ትሆናላችሁ። ስትነኩ የምትባርኩ ትሆናላችሁ። በገባችሁበት እግዚአብሔር ይገባል። እያንከባል ኢየሱስ ጌታ ነው። ሃሌሉያ። ወደ ውስጥ በገባችሁ መጠን እግዚአብሔር በገባበት በእናንተ የሚፈውስ እግዚአብሔር ይሆናል። በህይወት የሚያኖር እግዚአብሔር ይሆናል። የሚነካ፣ የሚዳስስ፣ የሚያጸና እግዚአብሔር ይሆናል። Control ሲያደርጋችሁ፣ control ሲያደርገን፣ ልክ አሁን በህይወታችሁ ያላችሁበት position መንፈሳዊ ነገር የሚያስተው ነው፣ መንፈሳዊ ነገር የሚያስቀጥል ነው። ለመቀጠል መወሰን ጥሩ ነው። ምንም ነገር ይግጠማችሁ፣ challenge፣ ውድቀት ይግጠማችሁ፣ ጸሎት፣ ህብረት አታቁሙ። More closer ሁኑ፣ more ተጠጉት። የሆነ point አለ ነው የምላችሁ። ይሄ energy የማይጠይቅ ቦታ አለ የምትወሰዱበት። ምርጫ የላችሁም፣ ትፈራላችሁ። ራሱን ይችላል እኮ፣ በቃ ኢየሩሳሌም መከራ አለ ብለኸኛል፣ በቃ አልሄድም ማለት አይችልም። አልችልም ብሎ ነው የነገረን ሰውየው። እኔ አላቸው ለሚነግሩ ሰዎች በመንፈስ ታስሬ ነው የሚሄደው አለ። ተገድጃለሁኝ አለ። በሆነ ከኔ በሚበልጥ አካል ተገድጄ መከራ ወዳለበት እየሄድኩ ነው አለ። ቀጥሎ ደግሞ ባሉት ምዕራፎች ላይ እግዚአብሔር እየመጣ ሲያጽናናው ታያላችሁ። አብሬህ ነኝ ይለዋል። በቄሳር ዘንድ ምስክር ትሆንልኛለህ ይለዋል። ስብርብር ባለበት ቦታ ላይ ይመጣል ያሰረው አሳሪው፣ ደግ አሳሪ ስለሆነ እየመጣ አይዞ አትሞትም፣ ምንም አትሆንም ይላል። 14 ቀን ምግብ ሳይቀምስ ሰውየው ኧረ ብሉልኝ የሚል ሰውዬ ነው አለ። ግን እስረኛ ያ ምርጫው አይደለም፣ by the way ታስሮ የሚሄድበት መንገድ ነው። ለጴጥሮስም እኮ እንደዚህ ነው ያለው። መጨረሻ ላይ የካደውን ጴጥሮስን ኢየሱስ አስተምሮት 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 የካደውን ጴጥሮስን መጨረሻ ትወደኛለህ ትወደኛለህ አዎ አለው። እንደዚህ አለው፣ በጎለመስክ ጊዜ አለው አይደለም ሰዎች ያስታጥቁሃል፣ ወደማትወደውን ቦታ ይወስዱሃል አለው። ወደማትወደው ቦታ ትወሰዳለህ። ምን ማለት ነው? አይወደውም ግን ይወሰዳል። ቀጥሎ እንዴት ባለ ሞት እንደሚያከብረው ነገረው አለ። ማለት የማይወደውን እንዲኖር ግን ያስገደደው መታሰር ነው። በቃ አሁን የምንወደውን ሁሉ ለመኖር አይደለም የተጠራ ነው። የማንወደውንም ቢሆን እሱን የሚያከብር ከሆነ እንድንኖር ግን መታሰር አለብን። አሜን ነው ወይ? አሁን የመንፈስ ቅዱስ እስረኛ ነው እንጂ የሚያስፈልገው መንፈስ ቅዱስ የነካው አይደለም። ሃሌሉያ። መንፈስ ቅዱስ የሞላው፣ መንፈስ ቅዱስ የያዘው፣ መንፈስ ቅዱስ ያሰረው። ሃሌሉያ። ስለዚህ መንፈስ ቅዱስን experience አድርገሃል ወይ? ልሳን ታወራለህ ወይ? አዎ። በጸጋ ታገለግላለህ? አዎ። አዎ። ታስረሃል ወይ ነው important። ታስረሃል ማለት ነው። Prisoner ነን ወይ ለዚህ አካል will የሌለው? እኛ እኮ የፈለገው ሰውዬ ነግሮ ያስቆመናል፣ የፈለገው ሰውዬ ነግሮ ያስቀጥለናል። ደግሞ በሰው ምርጫ ከመኖር በራስ ምርጫ መኖር ደግሞ ይሻላል። የትኛውን መንፈሳዊ ነገር ለማድረግ external ኡ አይደለም factor መሆን ያለበት፣ ውስጣችሁ ደግሞ ሲታሰር ምርጫ የሌለው የተገደደ የእግዚአብሔርን ፈቃድ አድራጊ ነው የምትሆኑት። ደስ ባይላችሁ መንፈሳዊ ነገር ታደርጋላችሁ። ልክ እንደሆነ ስታስቡ ታደርጉታላችሁ። አንዳንዴ ትግል ነው እኮ፣ ትግል ነው ስላችሁ የሆነ status standard ምናምን የሚባሉ ነገሮች አሉ። Humble ሆኖ እንደ ክርስቶስ ለመኖር በዚህ conviction መታሰር ያስፈልጋል። Christ ን መስላችሁ ለመኖር ከራሳችሁ ፈቃድ ነፃ ወጣችሁ ማለት ነው። የራሱ ሞት የሌለው የራሱም ኑሮ የሌለው መታሰር። ስለዚህ የመጨረሻ ሀሳብ ይሄ ነው። ሰው በመንፈስ ቅዱስ ሊነካ ይችላል። ሊነካ ይችላል ማለት ግን በእግዚአብሔር ፈቃድ ቁጥጥር ነው ግን ማለት አይደለም። የእግዚአብሔር ultimate purpose በሰው ዓለም ውስጥ ሰውን መቆጣጠር ነው፣ ሰውን መግዛት ነው። ምርጫ የለኝም፣ እስረኛ ነኝ፣ የፈለግከውን አድርገኝ ማለት ይቻላል ወይ? Depend የሚያደርገው relationship ኣችንን ነው። ዛሬ walk in ወደ ውስጥ እንግባ።
እንጸልያለን። ቆመን በእግሮቻችን።